ሱብሓነላህ፣ የሀገሬ እንስቶች ንግስቶች ምትክ የሌላችሁ ሰላሙን ብዝት ያደርግላችሁ። አላህ ተመልከቱ፣ ለራሴም ለሀገሬም ለወገኔም እደርሳለሁ ብላ እንደዚህ ደፋ ቀና እያለ ትሰራለች፣ ለቤተሰቦቿ ታሳልፋለች። ነገር ግን የኔ ጥያቄ አንተ ተሕተል ሙከየፍ እየተኛህ አገባሻለሁ በሚል ተርካሻ ምክንያት የእሷን ገንዘብ ለመበዝበዝ የተዘጋጀ ወንድ ሆይ አላህን አትፈራም አትሰራም? እንዴት ብሎ ነው በዚህ መልኩ ሰርታ አምጥታ ጎሮሮ የሚዋጥልህ? እንዴት ብሎ ጣፍቶ ተበላህ? አያንገሸግሽህም? ሌላኛው ደግሞ ሀገር ቤት ያላችሁ እህቶቻችሁ እናቶቻችሁ የሚልኩላችሁ ገንዘብ ዝም ብሎ ቁጭ ብሎ የሚያመጡት አይደለም። በዚህ መልኩ ሰርተው ነው፣ በዚህ መልኩ ደፋ ቀና ብለው ነው። አላሁ አክበር! ክብር ለእናንተ ይሁን። እናንተ የእናቴ ምትኮች፣ በአይኔ እይታ ማያችሁ አላህ ክበሩልኝ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሽሜ አሁንም ልክ እንደባለፈው ባርቆበት ነው መሰለኝ። ስብሰባ ላይ ቆሞ ምን አለ? የአይሁዲና የዓረብ ስሞች በጣም ተስፋፍተዋል አንድ አለ። ሁለተኛ ነጥብ ደግሞ ከምንም ነገር በላይ ኦሮሞነታችን ይበልጥብናል የሚል ሁለት ነጥቦችን ነው ያነሳው። በመጀመሪያ ደረጃ ከምንም ነገር በላይ ኦሮሞነታችን አይበልጥብንም፣ እስልምናችን ነው የሚበልጥብን። ወላ አማራውም አማራነቱ አይበልጥበትም፣ እስልምናው ነው የሚበልጥበት። ሙስሊም መሆናችን ከምንም ነገር በላይ ነው ለኛ ለሁላችንም። አንድ ይሄ መታወቅ አለበት። በቀይ መስመር ስሩ ሊሰመር ይገባል። ከእስልምና በላይ ምንም ነገር የለም። ወላ ኦሮሙማ፣ ወላ አማራነት፣ ወላ ትግራዋይነት፣ ሁሉ ነገር ከእስልምና ኋላ ነው የሚመጣው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ሊታወቅ የሚገባው ለምን የዓረቦችን ስም አወጣችሁ ለማለት ከሆነ ሁሉም ሰው የኦሮምኛን ስም ማውጣት አለበት ብሎ አስቦ ነበር እሱ እንደዛ ያለው። ወደ ራሱ ስም ቢመለስ የራሱ ስም ሽመልስ እንጂ የኦሮምኛ ስም አይደለም ሲጀመር፣ ወደ ሎጂኩ ከተመለስም ማለት ነው። ስለዚህ እሱ ስሙን መቀየር ይችላል። ምክንያቱም ሽመልስ የሚባል ከሱ ቀድሞ የተፈጠረ ሰው እሱ አርአያ አድርጎ ሊከተለው የሚችል ሰው ሊኖር ይችላል። እኔ ግን አላውቅም ሽመልስ የሚባልን ሰው። እኔ ግን የኔ ስም ሙዓዝ ተብሎ ሲሰየምልኝ ሙዓዝ ብን ጀበል ታይቶ ነው። ያ ብቻ አይደለም፣ በጣም ብዙ ሙዓዞች ነበሩ በታሪክ ደረጃ። እነሱ ታይተው እንደነሱ ትሆናለህ ተብዬ ነው። አብዛኞቻችን ኻሊድ የሚባልን ስም ስናወጣ ኻሊድ ብን ወሊድን ለመምሰል ነው። ዑመርን ስናወጣ ዑመር ብን ኸጣብን ለመምሰል፣ አቡበክርን ስናወጣ አቡበክርን ለመምሰል ነው። ስለዚህ እንዲህ ያሉ ትላልቅ ጀግኖችን ብዙ ታሪክ የሰሩ ሰዎችን ለመምሰል አባቶቻችን ያወጡልንን ስም ልክ ታሪክ እንደሌለው ስም ቀይሩ ማለት አሊያም ደግሞ እንዲህ ያሉ ስሞች መቅረት አለባቸው ብሎ ማሰብ ራስን ማሞኘት ስለሆነ እንዲህ አድርጋችሁ የምታስቡ ሰዎች ካላችሁ፣ ያው በነገራችን ላይ ኢትዮጵያውያን የሌላ እምነት ተከታዮችም ቀና ልብ ነው ያላቸው፣ መጥፎ ነገር ያስባሉ ብዬ አላስብም። እንዲህ የሚያስብ ሰው የሌላ እምነት ተከታይ ካለ ደግሞ በደንብ አድርጋችሁ ማወቅ አለባችሁ፣ ለራሳችሁም ንገሩ። ወደፊትም ልጆቻችንንና የልጅ ልጆቻችንን በአጠቃላይ ስማቸውን የምንሰይመው በአሕመድ፣ በሙሐመድ፣ በኢብራሂም፣ በዑመር፣ በኻሊድ፣ በሰሓቦችና በታቢዖች በአንቢያዎች ስም ብቻ እንደሆነ እወቁልን በደንብ አድርጋችሁ። ልክ እኔ ቤተሰቦቼ ውስጥ አጠቃላይ ስሞቻቸው የሰሓቦች የመልካም ሰዎች ቀደም ታሪክ ያላቸው ሰዎች ስም እንደሆነው ሁሉ የእኔም ልጆቼ በአጠቃላይ እንደዛ ይሆናሉ ኢንሻአላሁ ተዓላ። የልጅ ልጆቼም እንደዛ ይሆናሉ። በፊት ላይ ስም ማስቀየር የምትባለዋ system መቆም አለባት። ያንን system ሽሜ ለምን እንዳነሳው አላውቅም። ለማንኛውም የኦሮሚያ መጅሊስም በደንብ አድርገን እየተናገርን ነው። የኦሮሚያ መጅሊስም ይሁን የኢትዮጵያ መጅሊስም በአጠቃላይ ይሄን የሚያክል ትልቅ መንሲብ ላይ ትልቅ ቦታ ላይ ያለ ግለሰብ እንዲህ ወጥቶ ከተናገረ የግድ ይሄን ነገር የማስተካከል ግዴታ እንዳለበት አውቆ ማስተካከልም አለበት፣ መግለጫም ማውጣት አለበት እላለሁ። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ነኝ አልሐምዱሊላህ። ምንድን ነው እንዴት ነው አብይ አህመድ መካና መዲና መሄድ ቀረ፣ እዚሁ ማድረግ ትችላላችሁ ሀጅን እያለ ነው እና እንዴት ታውታላችሁ? ግን ለምንድን ነው ማለት መሪዎች በማያገባቸው እየገቡ ለምንድን ነው ግን ያኔ አንዴ በእምነት አንዴ በብሔር እነሱ ናቸው እኮ እውነት ለመናገር መነሻው ማለት ነው። ህዝቡን የሚያባሉት የሚናገሩትን አያውቁትም እና ይገርማል። እኛ ሙስሊሞች መካና መዲና ነው፣ ከዛ ውጭ የሚዘየር መስጂድ የለም ማለት ነው። እና መስጂድ ላቅሳ ኢትዮጵያ ከሁሉም ሀገር ተሰብስቦ መካ ነው የሚደረገው እንጂ ለቱሪዝም ተብሎ ሽርክና ቢዲአ ያልሆነ ነገር እንትን ማለት ጥሩ አይደለም። እና በማያገባቸው ባይገቡ እላለሁ። እናንተስ ምን ትላላችሁ?